ላፍቅር መልሼን አዎ ከራሴ ቀንሼ።
እሺ፣ በመጀመሪያ ደስ ብሎኛል። ሲቀጥል ደግሞ ወደ ኋላ መልሶኛል ይህ ስጦታ። ወደ ኋላ የዛሬ 4 አመት ምናምን ምናምን፣ የዛሬ 5 አመት አካባቢ መልሶኛል። ልጅነቴን አስታውሶኛል። ትርጉምም አለው ለእኔና ለእሷ ይህ ስጦታ።
እውነት ነው ስሰጥሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኝሽ ልቤን የከፈለው ሌላ ጭንቀት አለ ለሰው የማልገልጸው።
ትላንትም ብያለሁኝ፣ አንቺን በማግኘቴ አሁን ላይ ደስ ብሎኛል። አይናፋርነትሽ ደግሞ ዛሬ ለቆሻል በደንብ።
ልምምድ አድርጌያለሁ እንዴ፣ ስጦታ ሰጪ አይደለም እንዴ? ኩራቱስ።
ኮርስ ወስዳን እንደ የመጣች family። አይ የምር ዛሬ ግን በደንብ ትሻላለች።
ቀኑ እንደ ቀኑ ነው ፍንትው ብዬ የመጣሁት።
ንግግርሽ ራሱ ጨምረሻል በጣም።
በጣም።
እኔ እንደዚያ አልነበረም ማለት ግን ንግግርሽ በጣም high እየሆነብኝ ነው።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ለየት ባለ ቪዲዮ መጥቼላችኋለሁ። እንግዲህ ያው ባዶ እጄን ስመጣ ቃሏን አላከበረችም ምናምን እንድትሉኝ አይደለም። ያው እንደ ትልቀቱ እንደ ክብር መስጠት ስላለብን ደበቅ አድርጌዋለሁ። ያው የተደበቀ ነገር ነው። እዩኝ እዩኝ አለ በኋላ ደብቁኝ ስለሚያመጣ ስጦታዬን በጉጉት ነው ማመጣላችሁ። ያው የትላንትና ቪዲዮ አብዛኛው ቤተሰቦች ላይ ጥያቄም ፈጥሯል፣ ግርምትንም ፈጥሯል። በቃ ጭንቅላታችሁን ውስጥ ግብ ያደረጋችሁ እና ያው እሱን ነገር ዛሬ ጽድት ይላል ብዬ አስባለሁ። ድጋሚ ደግሞ ያው ያልኳችሁ ምርጥ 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 ስጦታ አዘጋጅተንለታል። ለተከበረው ጨርስ ጨርስ። አይ ዛሬ ብዙም አልሽኮረመምም። ያው ፈታ ብዬ ነው፣ ያው ትንሽ ልምድ አድርጌያለሁ እና ለራሴም ድፍረት ሰጥቼ ስለመጣው ባለፈው ራሱ ይሆናል አይደለ ማንም ካጠገባችን የለም ያጫውተን ሰው ምናምን ስለሌለ ፍጥጥ ግጥጥ ነበረ። ያው ካሜራማንም ካሜራውን ይዞ ነበር የሚቀርጸው። ስለዚህ ያው ጨዋታ መፍጠር የምንችለው በሳቅ ብቻ ነው። ለዛ ስለሆነ ነው። ያው ዛሬ ግን ብዙ የምናወራው ለእናንተ የምንነግራችሁ ነገር ስለሚኖር ስጦታውንም ያው ስለ ስጦታው የሆነ የሚለው ነገር ይኖራል ብዬ አስባለሁ። ምክንያቱም በጣም ትልቅ ነገር እንደመሆኑ አንጻር እሱ ያጫውተናል፣ ጨዋታ ይፈጥርልናል። ለእናንተም ስናወራችሁ ያው የድሮ ነገር በጥቂትም ቢሆን እየተመለሰ ይመጣል ብዬ አስባለሁ። ያው እና ከረዥም ዓመት በኋላ የተገናኛችሁ ሰዎች ከተገናኛችሁ እኔ እንጃ አላውቅም፣ ስሜቱን ትረዱኛላችሁ። እና ያው እኛ already 2 ዓመት ሁላ እኔ የመሰለኝ አንድ ዓመት ነው፣ ለእኔም አንድ ዓመት ረዝሞብኝ ማለት ነው። እና 2 ዓመት ሊሆነን ነው ምናምን ሲለኝ ራሱ በጣም ነው የተገረምኩት። ምክንያቱም ረዥም ጊዜ ቢሆንም ያው ለተወደደ ሰው ያ በጣም ረዥም ጊዜ ነበር። ያው በመሀላችን ሁለታችንም መንገዳችን የተለያየ ቢሆንም ያው ልባችን አልተነጣጠልም እና ትንሽ ያው ያልተስተካከለ ነገር አለ። ሁሉም እንግዲህ እኛም የተገናኘ ነው በጊዜያት ነው። ሁሉም በጊዜያት ይስተካከላል። የኔ እምነት እንደዛ ነው። እናንተም ደግሞ ያው ባለፈው እንዳልናችሁ ምንም ነገር ሳታዩ፣ ምንም ነገር በግልጽ ሳታውቁ ባትፈርዱ ባይ ነኝ። ምክንያቱም የዚህ ቪዲዮ መጨረሻ ወይ እኛ የምንነግራችሁ ነገር ስላለ ለፍርድ አትቸኩሉ። ያው እሺ አዎ ብላችሁ ዝም ብላችሁ እንዳስተያየት ጣል አድርጋችሁ ብታልፉ ይሻላል። ምክንያቱም ያለፈ ቃል አንዴ ከተነገረ ቃል ቃል ነው እና ቢያልፍም ያ ነገር ትዝብትን ይፈጥራል እና እስከ መጨረሻ ብናይ ይሻላል። ያው እኔ እየነገርኳችሁ ነው፣ ጸባያችሁ እንትን እንዳይል ነው። እና ቤተሰቦች ቆይ አንዴ ስጦታችንን ላሳያችሁ።
كثير أشياء نحبها ونحب نشاركها، تملى لحظاتنا بطعمها وبقوامها وجودتها اللي ما لها مثيل. حليب المراعي طويل الأجل، أغنى وألذ. حليب المراعي طويل الأجل، الطعم الأمثل.
ተራ ያው እንግዲህ እንዲህ በፌስታል ይዤዋለሁ። ስጦታውን ጠቅልዬዋለሁ፣ ግን አላወጣውም። ምክንያቱም ትንሽ እንዲህ በፌስታሉ ጓጉና ምን ይመስላል እስቲ ዝም ብላችሁ ብታዩት።
By the way ይሄ ጫማ፣ ልብስ፣ ቦርሳ፣ wallet ምናምን እንድትልኝ አልፈልግም። ይሆናል ትርጉም የሚሰጥ ነገር ነው። ያው ስጦታ ይሄ ልብስ፣ ጫማ ምናምን እንትን ይላል፣ ትንሽ ስጦታ ምናምን ማለት ሳይሆን ዋናው ማሰብ በቂ ነው። ሲቀጥል ደግሞ ስጦታ ስንሰጥ ትርጉም ያለው ነገር ቢሆን። ስለዚህ ስጦታ ደግሞ ስነግራችሁ ይሄ ስጦታ ያው ከዚህ በፊት የነበረውን ነገር ለመመለስ፣ ቢያንስ አሁን አዲስ ጅማሮ እንደመሆኑ መጠን የነበረንን ከዛ በፊት የነበረን ፍቅር፣ መተሳሰብ ምናምን አላይደል feeling ኡን ለመመለስ ያህል ነው። ያው እንግዲህ እኔ ራሱ በቃ እናንተ አትክፈሹ ብትሉኝ ራሱ አልችልም፣ አሳያችኋለሁ ይህ ስለጓጓው። ምክንያቱም ያው እኔ በጣም እንዲጓጉቼለት ሰጪ ሆኜ ስጦታውን አውቄ እንደዚህ ከጓጓሁለት እሱ ሲመጣ ደግሞ አሰብኩት። ምክንያቱም ይሄን ትሰጠኛለች ብሎ አያስብም፣ እርግጠኛ ነኝ። እሱ እስኪመጣ ነው እንግዲህ የምንጠብቀው። ምክንያቱም በቃ አልቻልኩም፣ ምንም ልነግራችሁ አልቻልኩም። ቃላት በጣም እያጠረኝ ነው። ግን ዛሬ እንደባለፈው በሌላ ቪዲዮ ነግራችኋለሁ ብዬ ስቄ ምናምን አሳስቄ አላሳልፍም። ምክንያቱም ያው በዚህ ሰሞን እናንተ ሀዘኔን ደስታዬን የምትጋሩኝ ቤተሰቦቼ ናችሁ። ክፉ ደግ ያሳለፍን ውድ ቤተሰቦቼ ናችሁ። ያው ሀዘኔን ብቻ ሳይሆን ደስታዬን ነው ማሳያችሁ። ያው በዚህ ሰሞን ብዙ የሚያሳዝን ነገር ቢፈጠርም በጣም ችግሮች እየበዙ ነው ምናምን በእኔ ህይወት ላይ፣ ግን ትልቅ ደስታ ስለተፈጠረ ከሱ ይልቅ ሲነጻጸር ደግሞ ደስታዬ ስለበለጠ ለዛ ነው እሱ ልነግራችሁ የፈለግኩት። ያው ብዙውን ታሪክ ግልጽልጽ አድርገን አሁን አልነገርናችሁ ምክንያቱም።